በዚህ ዘመን ሐዋርያን አበው የሚባሉ አሉ። እንደው በጥቅሉ ታሪክ ባህር ውስጥ ገብተን ሁሉም የማይጨበጥ እንዳይሆንብን እስከ ቆስጠንጢኖስ ዘመን የነበሩትን አጠቃላይ አበው ስንጠቀልላቸው አንደኛዎቹ ሐዋርያውያን አበው የሚባሉ አሉ። ሐዋርያውያን አበው የሚባሉት ከሐዋርያት ጋር ቀጥተኛ ትውውቅ የነበራቸው ናቸው። ከሐዋርያት ጋር ቀጥተኛ ትውውቅ የነበራቸው ናቸው። እነዚህ ቅዱስ ቀሌምንጦስ ዘሮም የቅዱስ ጴጥሮስ ደቀ መዝሙር ነበር። ቅዱስ አግናጤዎስ ምጡስ አንበሳ ሐዋርያትን ያውቃል እና ቅዱስ ፖሊካርፐስ ናቸው። ከዛ ቀጥሎ የተነሱት ደግሞ የቤተክርስቲያን ጠበቆች የምንላቸው ናቸው። ቤተክርስቲያንን በአፍም በመጣፍም ትምህርቷን እምነቷን ለማስጠበቅ የጻፉ ያስተማሩና ብዙዎቹም መከራ የተቀበሉ ሰማዕት ሆነው የሞቱ ተናገሩ፣ አስተማሩ። በዚህ የሚመጣውን ዋጋ ደግሞ መጨረሻውን ደግሞ ማሳረጊያውን ተቀበሉ። ሌሎቹ ተከራካሪዎች የሚባሉ ናቸው። ስለዚህ አንደኛዎቹ ሐዋርያውያን አበው ናቸው። ሁለተኛው ጠበቆች የምንላቸው ናቸው። ሶስተኛዎቹ ደግሞ ተከራካሪዎች የምንላቸው ናቸው። ጠበቆች የሚባሉት በአብዛኛው ከቤተክርስቲያን የውጭ ጠላቶች ከአሕዛብ ከመናፍቃን ጋር የታገሉት ናቸው። በተለይ ከአሕዛብ controversialist ኦች ተከራካሪዎች የሚባሉት ደግሞ በአብዛኛው ነው። አሁን በጎላው ነው እንጂ ሁሉም በሁሉ አለ። በጎላው controversialist ኦች ወይም ተከራካሪዎች የሚባሉ ደግሞ ከቤተክርስቲያን የውስጥ ጠላቶች ከመናፍቃን ጋር የታገሉ ናቸው። ግኖስቲኮች ምናምን እነዚህ ከመሳሰሉ ለምሳሌ ቅዱስ ሄሬኔዎስ የ Gnosticism ን ኑፋቄ ግብዓተ መሬቱን ያደረሰው እሱ ነው። ኦሪገን ብዙ አስተዋጽኦ አድርጓል። Contra Celsum ለሚባል መናፍቅ እንደ የ apologetics መሰረት ጥሏል። ጠርጠሉስ፣ ተርቱሊያን፣ ቅዱስ አትናቴዎስ፣ ቅዱስ ጎርጎርዮስ ዘእንዚናዙ፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ዮሐንስ አፈወርቅ እነዚህ ታላላቆቹ ናቸው። ታላላቆቹ ናቸው። ቅድም ያነሳናቸው እነ ኦሪገን እነ ጠርጠሉስ በዘመናቸው ትልቅ አስተዋጽኦ አድርገዋል። ግን ደግሞ አንዳንድ ጉድለት አለባቸው። ያን ሳንዘነጋ ነው። ግን የታሪክ አካል ግን ናቸው። ከዛ ዘመን ታሪክ ጨርሶ ማውጣት ግን ፈጽሞ አይቻልም። ምክንያቱም በዘመኑ በተረዱት ልክ ብዙ አስተዋጽኦ አድርገዋል። ያው በዛ ከነበሩባቸው ጉድለቶች ጋር አንጻር ታሪክን ስንማር ሁልጊዜ ፍጹም የሆነውን ብቻ መፈለግ የለም። እንደዛ አይነት በጣም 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 ብርቅና rare ነው። ፍጹም ንጹሕ የሆነ ማግኘት በጣም ብርቅ ነው። ታሪክ የምናጠናው እኛ ለማጽደቅም ለመኮነንም አይደለም፣ ከሁሉም ለመማር ነው። ከጥንካሬውም ከጉድለቱም ለመማር ነው። የታሪክ ዓላማ መማር ነው። ምክንያቱም እኛ አናጸድቅ አንኮንን። ጸድቀውም ከሆነ እሰየው፣ ካልሆነም እኛ ማጽደቅም መኮነንም አንችልም። የእኛ ድርሻ መማር ነው። እስከ ኒቂያ ጉባኤ ድረስ የተነሱ መናፍቃን እንደ ጠቅለል ጠቅለል ባለ መንገድ እስከ ኒቂያ ጉባኤ 325 ድረስ የተነሱ መናፍቃን ግኖስቲሲዝም እንግዲህ ስናጠቃልለው እስከ ቆስጠንጢኖስ ድረስ መከራ ነበር። ከቆስጠንጢኖስ በኋላ ነው ክርስቲያኖች በነጻነት የማምለክ መብት ያገኙት። ስለዚህ ከዛ በኋላ በሮማ ግዛት ክርስቲያኖች በነጻነት ማምለክ ችለዋል። እስከ ኒቂያ ድረስ የተለያዩ መናፍቃን ነበሩ። እስከ 325 ዓመተ ምህረት የተነሱ አንደኛው Gnosticism ነው። Gnosticism ማለት በጣም መያዣ መጨበጫ የሌለው ኑፋቄ ነው። ይሄ ነው ብሎ ለማስረዳት ብቻ አይደለም፣ በቅጡ ለመረዳት ራሱ አሳ እንደላሰው ድንጋይ እንደሚባለው ሙልጭልጭልጭ የሚያደርግ ነበር። ወይንም አይነቱ እንደጠፋ ዛ ድብልቅልቅልቅ ያለ ነው። እና ብዙ አባቶች Gnosticism ን በደንብ ግብዓተ መሬቱን ለማፈጸም ተቸግረው የነበረው ከዚህ የተነሳ ነው። ድብልቅልቅልቅ ያለ ነው። ቅዱስ ሄሬኔዎስ ነው Gnosticism ን Adversus Haereses ወይም በእንተ መናፍቃን ወይም መድፍነ መናፍቃን በተባለ መጽሐፉ አምስት መጽሐፍ ነው። በቃ ለአንዴና ለመጨረሻ ጊዜ እንዲያው የገደለው ቅዱስ ሄሬኔዎስ ነው። ግን ምን አደረገ? የመጀመሪያዎቹን ሶስቱን መጽሐፍት መጽሐፍ 1፣ መጽሐፍ 2፣ መጽሐፍ 3ን ያዋለው Gnosticism ምን እንደሆነ በጣም ጥንቅቅ አድርጎ በመግለጽ ነው። እና የመጀመሪያዎቹ ሶስት መጽሐፎች ለማንበብ ትዕግስት ይፈታተናሉ። ከዛ በኋላ ነው ጉዳዩ ምን እንደው ካስረዳ በኋላ ወደ መልሱ የሚሄደው። ስለዚህ በሽታውን መርምሮ ወደ መፍትሄ ነው ሄደው። እና ቅዱስ ሄሬኔዎስ ምን ይላል? ከኔ በፊት የነበሩት አባቶቼ ይላል ምንም በእውቀትም በጸጋም ከኔ እጅግ የበለጡ ታላላቆች ቢሆኑም ግን Gnosticism ን ለማፍረስ አልቻሉም። ለምን? ከመሰረቱ ስላልተረዱት ነው ይላል። አባቶቼ አሁን እኛ ፕሮቴስታንቲዝምን ከመሰረቱ ተረድተነዋል። እስልምናን ከመሰረቱ ተረድተነዋል። ከመሰረቱ ያልተረዱትን ነገር ከባድ በስማ በለው ፕሮቴስታንት ድንግል ማርያም አትማልድም፣ ለጻድቃን አይማልድም ይላል። ይሄ ነው really really ዋና ጉዳይ እሱ ነው። ዋና ጉዳይ እሱ ነው። ከመሰረቱ ያልተረዱትን ነገር እንትን ማለት እኔ ተስፋ የማደርገው ቀጣይ ሌሎች ስልጠናዎች ሲኖሩ ምናልባት በዚህም ውስጥ ሊኖር ይችላል። ንጽጽራዊ comparative የሆነ ትምህርት እኔ በጣም ያስፈልጋል። ምክንያቱም የምንኖረው በዚህ ዓለም ነው።
በደሴት አንኖር። እና ቅዱስ ሄሬኔዎስ ትልቁ ውለታ ያለልን ይሄ ነው። ሶስቱን መጽሐፍ ስለ Gnosticism በሚገባ አብራራ። ከዛ ካሳየ በኋላ ለእያንዳንዱ በቃ መፍትሄውን በቃ ከዛ በኋላ Gnosticism ጠፋ። ዋናው የ Gnosticism ትምህርት ምንድን ነው? ሰው የሚድነው በእውቀት ነው። ሁለት አማልክት አሉ፣ ክፉና ደግ የሚባሉ። ክፉ አምላክ ጨለማን፣ ስጋን፣ ይሄን የሰውን ስጋ ፈጠረ። ደጉ አምላክ ደግሞ ብርሃንን፣ መላእክትን፣ ነፍስን ፈጠረ የሚሉ ነበሩ። ስለዚህ ጋብቻን የሚነቅፉ ነበሩ። ብዙ አይነት ነው፣ ውጥንቅጥ ነው። ወደ ዝርዝሩ ሳንገባ ይሄ በክርስትና አስተምህሮ ስህተት ነው። አንድ አምላክ ነው ያለው። እግዚአብሔር ሁሉን የፈጠረ እሱ ነው። የሰው ሰውነት የእግዚአብሔር ስራ ነው። እንደ ሰው ሰውነት የከበረ የለም። በእግዚአብሔር እጅ የተፈጠረ ነው የኛ ስጋ። የወደደው ከገብራኒ ወለሃኳኒ እንደሚል ክርስቶስ የተዋሃደው ነው የኛ ስጋ። ሚስጥራትን የሚቀበል፣ ስጋውን ደሙን የሚቀበል፣ የሚጠመቅ ነው የኛ ስጋ። ስለዚህ ስጋ ክቡር ነው። ይህንን ካለመረዳት አንዳንድ ሰዎች እኛም ጋር ይኖራሉ። ይሄ ስጋን የሚያቃልሉ፣ የሰውን ሰውነት ንቀው አጥቅተው የሚናገሩ፣ ይሄ እርኩስ ስጋ ምናምን የሚሉ ነውር ነው። ይሄ ክደት ነው። ስጋ ክቡር ነው፣ እርኩስ አይደለም። እርኩስ ኃጢአት ነው። የኃጢአት ምንጭም ስጋ አይደለም። ነፍስም የጽድቅ ምንጭ አይደለችም። ነፃ ፈቃድ ነው። እንዲያውም የኃጢአት ምንጭማ ስጋ ቢሆን ነፍስ ከስጋ ስትለይ ለምን አትሰራም? አይደለም። የኃጢአት ምንጭ ስጋ ቢሆን እነ ዮሐንስ መጥምቅን የመሰሉ ሰዎች አይገኙም ነበረ። ስለዚህ የኃጢአት ምንጩ ነፃ ፈቃድን አላግባብ መጠቀም ነው እንጂ ስጋ አይደለም። ስጋ ቢሆን ኖሮ የኃጢአት ምንጩ መላእክት አይበድሉም ነበረ፣ ስጋ የላቸውም። በአንጻሩ ደግሞ ስጋ ያላቸው እነ ቅዱስ ጳውሎስ እነ ቅዱስ ዮሐንስ አፈወርቅ መላእክትን ገዝተዋል። ስለዚህ ይሄ የግኖስቲሲዝም እርሾ ሳይታወቅ እንዳይኖር መጠንቀቅ ያስፈልጋል። እግዚአብሔር የፈጠረ ሁሉ መልካም ነው። በአመክንዮ የሚባለው እኮ ይሄ ነው። ይቅርታ አድርጉልኝና ቅዳሴ ላይ አመክንዮ ሙሉን ትዘልቁታላችሁ? ጸባቴ አመክንዮ ሙሉ ይዘለቃል ቅዳሴ ላይ? እንደ ጊዜው ነው። ግን የሚዘለቅበት ጊዜ አለ። ኧረ እሰይ ተመስገን። በአብዛኛው ግን በቃ ይጀመርና መጨረሻ ወንሴፎ ትንሣኤ ሙታን ወደሚል ወደዛ ነው ጸሎት ሃይማኖትም እንዲሁ ስለ እግዚአብሔር ምስክርነትም ነው፣ ትምህርትም ነው፣ ጸሎትም። እና እኛ እኮ በእውነት ብዙ ነገር እየቆረጥን ነው። ንባባቱ ብዙ ቦታ ተጀምረው ይቋረጣል። ወደዛ ወደምናውቃት ወደ መርገፉ ነው። ምን እንዴ ቅዳሴው አካል ነው እኮ። እኛ ጋር ንባባት እንደውም ተቆርጠው ተቆርጠው ተቀንሰው ነው። አሁን ሌሎች ጋር ግብጾች ጋር በጣም ብዙ ነገር እንደው ዜና ቅዱሳን ስንክሳር ሁሉ ያነባሉ። እኛ ጋር ያ ሁሉ ቀርቶ ቀርቶ ከመጽሐፍ ቅዱስ ያሉትንም ገና ሲጀመሩ ቅዱስ ሐዋርያ ወደ ማለት ነው የምንሄደው። አይ እንደው ትንሽ እውቀት እኮ አንዳንዴ እንዴት ፈታኝ ነው በእውነቱ። እንዲሁ ይነበብ ስለ እግዚአብሔር። እና የግኖስቲሲዝም ክደት ይህንና ይህን የመሰለ ነበረ። ሌላው ማኒ መነናዊነትም ከዚህ ጋር የተያያዘ ነው። Docetism ክርስቶስ ሰው መሰለ እንጂ ሰው አልሆነም፣ ውሃ በቧንቧ እንደሚያልፍ ድንግል አለፈ እንጂ ከባህሪዋን ባህሪ ሰብን አልነሳም የሚሉ ነበሩ። የግኖስቲሲዝም ቅርንጫፍ ነው። ቅዱስ አግናጤዎስ አስቀድሞ በጣም አጥብቆ ተቃውሟቸዋል። ቅዱስ ዮሐንስ በመልእክቱ ደጋግሞ የገለጸው የእነሱን ኑፋቄ በተመለከተ ነው፣ ስም ሳይጠራ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ መርምሯት፣ ወአሐዩነ ኢትታመንዋ ለኩላ መንፈስ አላ መክርዋ፣ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ከሰይጣን ነው እያለ የተናገረው እነዚህ ዶሴቲኮች እና እነሱን የመሰሉትን ነው። ሌሎቹ ኢቢዮኒስቶች ይባላሉ። ኢቢዮኒስቶች ማለት ክርስቶስ ከድንግል መወለዱን ያምናሉ፣ ግን አምላክነቱን ቀዳማዊነቱን አይቀበሉም። ልክ almost ወልደ ዮሴፍ እንደሚለው አይነት ናቸው። እንደ ነቢይ ይቀበሉታል፣ እንደ አምላክ ግን አይቀበሉትም። እና እነዚህ እስከ ስድስተኛ መቶ ዓመት ነበሩ። ኋላ እስልምና ሲመጣ ግን እዛው ተቀላቅለው ጠፍተዋል። አሁን እስልምና ውስጥ ያሉ ብዙ ሀሳቦች፣ ቁርአን ውስጥ ያሉ ብዙ ሀሳቦች የኢቢዮኒስቶች ሀሳቦች ናቸው። ቁርአን፣ እስልምና ክርስቶስ ከድንግል እንበለ ዘርአ ብእሲ መወለዱን ያምናል፣ አምላክነቱን ግን አያምንም። ያ የኢቢዮኒዝም የቤተክርስቲያን ታሪክ ካወቅን በዘመናችን ያለው የስህተት ትምህርት ሁሉ ምንጩ አባቱ እናቱ በደንብ ቁልጭ ብሎ ይታየናል። ይሄማ ከእንትና የመጣ ነው፣ ስሮ ነገሩ ይታየናል። ምክንያቱም ዝም ብሎ የተቃረመ ነው። ወሶጦም ዝንቱ ውስተ ዝንቱ እንደተባለው ከዚህም ከዛም ሰብሰብ ሰብሰብ የተደረገ ነው። በቁርአንም በምንም እናገኝ። ሞንታኒዝም ሌላው ነው። ሞንታኒዝም ሞንታን በሚባል ግለሰብ የተመሰረተ እንቅስቃሴ ነው እና ዋና ሀሳቡ ምንድን ነው? እግዚአብሔር በየጊዜው በህልምና በራእይ አዳዲስ ነገር ስለሚናገር ይሄ የቆየ ነገር ላይ አታተኩሩ የሚል ነው። ስለዚህ የታወቀው መጽሐፍ ቅዱስ ብሉይ ኪዳን፣ ሐዲስ ኪዳን አትበሉ፣ ይሄ ቆይቷል፣ እግዚአብሔር በየጊዜው በህልም ይናገራል የሚልና በህልምና በራእይ ከፍ ያለ ከፍ ያለ እምነት የነበረው በጣም በህልም በራእይ ሱስ የተለከፈ ነበር። እና ሁለት ሴቶች ጵርስቅላና መክሲሚላ ነው የሚባሉ ሴቶችን እያስከተለ እነሱ እየተንዘፈዘፉ ትንቢት ነው እያሉ ይናገር ነበር። ጦርነት ይሆናል፣ ረሃብ ይሆናል፣ እንዲህ ይሆናል፣ እንዲያ ይመጣል እያሉ ይናገራሉ። ጾምና ጸሎትን ግን በጣም ይመክሩ ነበር። ጹሙ ጸልዩ ነበር የሚሉ እና ብዙ ሰው የሚታለለው ምን አጠፉ ጹሙ ጸልዩ ነው ያሉት እያለ ብዙ ሞኝ ይታለል ነበር። ወዳጄ ጹም ጸልይ ስላለ መንፈሳዊ ነው ትክክል ነው ማለት አይደለም። እና ሞንታኒዝም ሌላው ደግሞ ካህናትን ይሄ መዋቅሩን በጣም አምርረው ይጠሉ ነበር። እነዚህ ያው መቼም መዋቅር ችግር ይኖርበታል፣ ሁሉ ካህን ጥሩ አይሆንም። ይሄ ማለት ግን በዚህ ምክንያት ጨርሶ ክህነትንም መዋቅርም ይጥፋ ማለት አይሆንም። ሞንታኒስቶች እንደዛ ነበሩ። መዋቅር የሚባል የተበላሸ ነው፣ የነቀዘ ነው እያሉ በቃ ይሄ ስርዓት አልበኝነትን ውጥንቅጥ የሆነ ነገርን ነበር የሚሰብኩት። በጣም ብዙ ሴቶችን አታለዋል። ተርቱሊያን ወይም ጠርጠሉስ የተባለውን ታላቅ ሊቅ ያሳሳቱት እነሱ ናቸው። ተርቱሊያን ቤተክርስቲያን ልጆቿን በማጠንከር ፈንታ ንስሐ ላይ ያለች እያባለገች ነው፣ ካህናትም መዋቅርም የተበላሸ ነው ብሎ ይበሳጭ ስለነበር በመጨረሻ ጠርጠሉስን የመሰለ ሊቅ ስንት ነገር የጻፈ በጣም የሚደንቅ የሚደንቅ ሊቅ ወደ ግኖሲዝም ማነው ሞንታኒዝም ገብቶ ነው የሞተው። እና የጠርጠሉስ መጽሐፍ ብዙዎቹ ጤነኛ ስለሆኑ ቤተክርስቲያን ውስጥ አሉ። ብዙዎቹ ከገባም በኋላ የተለየ doctrinally ያን ያክል እንደሚያስነቅፍ ነገር የጻፈ ስለመሆኑ አላውቅም። ግን እሱ ከቤተክርስቲያን ውጭ ነው የሞተው። ቤተክርስቲያኑ መጽሐፍቱ ግን ቤተክርስቲያን ውስጥ አሉ። እና ምን ይባላል? Tertullian died outside the church but his books are in the church ይባላል። ተርቱሊያን ወይም ጠርጠሉስ እሱ ከቤተክርስቲያን ወጥቶ ሞተ፣ መጽሐፍቱ ግን ቤተክርስቲያን ውስጥ አሉ ይባላል። እንዲህ ከመሆን ይሰውረን በእውነቱ። እኛ ከቤተክርስቲያን ወጥተን መጽሐፍቶቻችን ግን ቤተክርስቲያን ውስጥ ኖረው ከመሞት ይሰውረን መድኃኒዓለም። ሞንታኒዝም እንደዛ አይነት ኑፋቄ ነበር። ሌላው ሰባልዮሳውያን ነበሩ፣ አንድ ገጽ ባዮች፣ adoptionist ኦች ነበሩ። ማደጎ ወይም ክርስቶስ በጸጋ አምላክ ሆነ የሚሉ ልዩነቱ እንደ ነቢያት ነው። ሶበ ተራከቦ ወልደ አምላክ ለወልደ ማርያም አሚሃ ረሰዮ አምላከ በጸጋ የሚሉ መቼ ነው? አንዳንዶቹ ሲወለድ ይላሉ፣ አንዳንዶቹ በዮርዳኖስ ይላሉ። ጊዜው ይለያያል። ይሄ ጸጋ የሚባለው ትምህርት ይሄ ነው። Adoptionism ማደጎ ነው። ይህን እና ይህን የመሳሰሉ ነበሩ። አርዮስ ነበር። ጊዜውን እኔ ብቻ ስለጨረስኩት እነዚህ ሁሉ ለውይይት ጊዜ እንዲኖረን ቢያንስ እንደ 20 30 ደቂቃ እንኳን እንዲኖረን እኔ ጠቅለል ጠቅለል ለማድረግ እየሞከርኩ ነው። አርዮስ ያው ብዙ ነገሩ ቢያንስ በስም እናውቀዋለን፣ ግን አርዮስ ኑፋቄ ቀላል አልነበረም። እውነቱን ለመናገር ታሪክን በዝርዝር መማር አስፈላጊ ነው። እንዳለዛ በሆነች ስርዋጽ የምትመጣ ነገር ሰምተን ታሪክ እንደዛ አይደለም። አርዮስ ብሎ ምሳሌ 8:22 ምናምን ብቻ ይዞ የተነሳ ቀላል ሰው አልነበረም። የአርዮስ ኑፋቄ ሰፊ ፍልስፍናዊ መሰረት ነበረው። በጣም ሰፊ ፍልስፍናዊ መሰረት፣ እያንዳንዱን የመጽሐፍ ቅዱስ ሐሳብ የሚገልጹበት፣ የሚረዱበት፣ የሚተረጉበት የራሳቸው መንገድ ነበራቸው። እና አርዮስ ዝም ብሎ ምሳሌ 8:22ን አንብቦ ተሳስቶ ዝቅ ቢል ያገኘው ነበር የሚባል አይነት ቀላል ሰው አልነበረም። ሰፊ የትምህርት ቤት መሰረት ነበረው። የአንጾኪያ ትምህርት ቤት ቅድም እንዳልኳችሁ በሉቂያኖስ ነው የተጀመረው። ወደኋላ ከጳውሎስ ሳምሳጢ የዘር ሐረጉ የትምህርት የዘር ሐረጉ ይጀምራል። ከግሪክ ፍልስፍና የሚወስደው አለ። ሰፊ አስተሳሰብ ነበር እና አርዮስ ቀላል ሰው አልነበረም። በዘመኑ ብዙ ሰው ተከትሎት ነበር። መነኮሳያት፣ ደናግል፣ መነኮሳት፣ ገዳማውያን፣ ጳጳሳት ሳይቀሩ ብዙ ተከታይ ነበር አርዮስ። እንዴ ዓለም አቀፋዊ ጉባኤ እስከ መጥራት እኮ ያደረሰው አርዮስ ብቻውን ስለነበር አይደለም። አንድ ሰው አስቸግሯል። ስር የሰደደ ጉዳይ ነበር አርዮስ። ከቤተ መንግስትም ብዙ ተከታይ ነበረው እና ጉዳዩ ቀላል አልነበረም። ዛሬ ያሉ የአርዮስ ተከታዮች አሉ። ለምሳሌ የጀሆቫ ምስክሮች ዛሬ አርዮሳውያን ናቸው። አርዮስ እንደውም አልተረዱት ነው ምናምን ይላሉ። አንዳንዶቹ አርዮስ ሲነሳ አይወዱ። ሰባተኛ ቀን አድቬንቲስቶችም እንደዚሁ አርዮስ ተከታዮች ናቸው። እስልምና በደንብ የለየለት አርዮሳዊነት ነው። አንዳንድ ያው plus minus ይኖረዋል እንጂ እስልምና ብዙ ነገሩ አርዮሳዊነት ነው። እስላሞች የሚጠቅሷቸው ጥቅሶች ብዙዎቹ አርዮስ የጠቀሳቸው ናቸው። ቤተክርስቲያን በየዘመኑ የገጠሙ ፈተናዎች ምን ምንድን ናቸው? የሃይማኖትና የባህል ግጭቶች ገጥመዋታል ቤተክርስቲያንን። የሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ እንደምናገኘው ከግሪክ የመጡ ዲያስፖራ አይሁዶችና እዛው ኢየሩሳሌም ተወልደው ያደጉ አይሁዶች በአመጋገብ በመሳሰለው አልስማማ ብለዋል። አብሮ ሲኖር አይደለ እና ይሄ ግጭት ሰባቱን ዲያቆናት ለመምረጥ አስፈላጊ ያደረገው የቤተክርስቲያን የመጀመሪያው ፈተና ይሄ ነበር። እንግዲህ አብሮ ሲኖር የሚመጣ ሽኩቻ በዚህ በዛ። ሌላው በባህል ምክንያት የሃይማኖትና የባህል ግጭት የመጣው ከአሕዛብ ወደ ክርስትና የሚመጡትን በተመለከተ እንዴት ነው ሕገ ኦሪትን የአይሁድን ልማድ የሆኑትን ለአሕዛብም መፈጸም አለብን ነው የሚለው ነው። ግዝረትን በኦሪት ያለው ይሄን ብላ አትብላ የሚለውን የመንጻት ስርዓትን ይሄ ሁሉ ከአሕዛብ ወደ ክርስትና ለሚመጡ ያስፈልጋል አያስፈልግም ነው። የሐዋርያት ጉባኤ ከብዙ ክርክር በኋላ ነው የወሰኑት። አያስፈልግም፣ የከባድ ሸክም አያስፈልግም። ግን አራት መሰረታዊ ነገሮች ግን ይጠበቁ። ከዝሙት፣ ለጣዖት ከተሰዋ፣ ከአምልኮ ጣዖት፣ ከደም ደም ከመብላትና እንደዚህ ካለው ከነውር ከአምልኮ ጣዖት ይጠበቁ የሚል። ከዛ ውጭ ያለውን ግን ከአሕዛብ የሚመጡትን የኦሪቱን ልማድ ግዝረትን ይሄን ብላ ይሄን አትብላ የሚለው እንዲጠብቁ አትጫኑባቸው የሚል ውሳኔ ነው። እንግዲህ ሃይማኖት የሆነውንና ባህል የሆነውን መለየት ያስፈልጋል። አሁን ወንጌል ሲሰበክ ሃይማኖት የድህነት የሆነውን እውነት መንገር የግድ ነው። ግን ደግሞ እንደየአካባቢ የሚተወውን ተው የግድ ይሄን ተው የማያሰኘውን ደግሞ ማወቅ ያስፈልጋል። ሃይማኖትና ባህልን ለይቶ መረዳት ያስፈልጋል። እንደ ኦርቶዶክሳዊ ክርስትና ባህልን የሚያከብር የለም። የግድ ከድህነት ጋር የሚቃረን እስካልሆነ ድረስ ክርስትና ስምህን አጠራር ከዚህ ወደዚህ ለውጥ፣ አለባበስህን ከዚህ ወደዚህ ለውጥ፣ አመጋገብን ከዚህ ወደዚህ ለውጥ አይልም ክርስትና። ይህን የሚለው የግድ ከድህነት ጋር የሚቃረን ከሆነ ነው፣ ከድህነት የሚበልጥ ስለሌለ። ስለዚህ እንደ ክርስትና ነፃነትን የሚያከብር ባህልን የሚጠብቅ የለም፣ በእውነት የለም። ሌላው ቢሆን ሁሉ ነገር ይለውጣል። ለምሳሌ አንድ ሰው እስላም ከሆነ ሰሐራ በረሃ የሚኖረውም ሆነ ራስ ደጀን የሚኖረው ጀለብያ ይለብሳል። ጀለብያ ግን አረቦች ከሙቀት የተነሳ የሚለብሱት የባህል ልብስ ነው። ግን ያንን አብሮ ነው የሚለብሰው። ስሙንም አህመድ መሐመድ ነው የሚያደርገው። እንደዛ አንድ ሰው አይሁድ ከሆነ ግዝረቱም ሁሉም አይሁድ ነው የሚሆነው። ክርስትና ግን የግድ እንዲህ ይሁን አትሁን አይልም። መሰረት core የድህነት ጉዳይ የሆነው ነው የማይደራደር። ስለዚህ ክርስትና ሁለቱን የለየ ስለሆነ ሁለቱን መረዳት አስፈላጊ ነው። የቤተክርስቲያን ታሪክ አንዱ የሚያሳየን ይህንን ነው። ሌላው የነገስታት እና የገዢዎች ስጋት፣ ጣልቃ ገብነት ቤተክርስቲያን ሁሌ የማይለቃት ፈተና ነው። መጀመሪያ ነገስታቱ ከቤተክርስቲያን ውጭ ሆነው ቤተክርስቲያን እንደ ጠላት እያዩ ሲያሳድዱ ኖሩ። ኋላ ደግሞ ከቆስጠንጢኖስ በኋላ በሮማ ግዛት በሌላውም ደግሞ አምነናል ብለው ገቡ። ከገቡ በኋላ ደግሞ አድራጊ ፈጣሪ እንሁን አሉ። ቤተክርስቲያን ምንጊዜም ከፖለቲከኞች ነፃ ልትሆን አትችልም። ምንም ይሄ የታወቀ ውስጥ ገብተው እናድርግ እንፍጠር በዚህ ሂዱ ይላሉ። ውጭ ሆነውም ደግሞ ያሳድዳሉ። ይሄ ምንም ከዘመን ዘመን የማይለያይ ነው። አይነቱ ከሀገር ሀገር ሊለያይ ይችላል፣ ግን ይሄ ያለ። ሌላው ፍልስፍናዊና አሕዛባዊ እርሾ ይዘው ወደ ቤተክርስቲያን የሚገቡና ኑፋቄ የሚያፈልቁ ሰዎች ናቸው። ይሄ ሁሌ የቤተክርስቲያን ፈተና። ሌላው የቤተክርስቲያን ፈተና አሁንም ድረስ ያለ ነው። ይሄ ሁሉ የምናወራው የመንበር ቅድሚያና ሽሚያና የኔ እበልጣለሁ ውዝግብ ነው። ቤተክርስቲያን አንዱ ትልቅ ፈተና አሳዛኙ የኔ እበልጣለሁ ሽኩቻ ነው። የእስክንድሪያ መንበርም የአንጾኪያ መንበርም የሮም መንበርም የቁስጥንጥንያ መንበርም እኔ ነኝ አንደኛ እያሉ በጣም የሚያሳዝን ጌታችን አስቀድሞ ይህንን ጥያቄ መልሶ ነበር። ሐዋርያት ማን ይበልጣል ከመካከላችን ሲሉ ሕፃን አንስቶ ከነዚህ እንዳንዱ ትንሽ ሁኑ ነበር ያለው። ግን ብዙዎች እንደዛ መሆን አልቻሉም። የኬልቄዶን ጉባኤ ያ መከፋፈል ያመጣው የሮሙ ሊዮን የተረገመው ሊዮን ነው። እኔ የበላይ ነኝ በእኔ ስር ሁኑ የሚለው። ዛሬም ቢሆን ለቤተክርስቲያን ለዓለም ክርስቲያኖች አንድነት ትልቁ ፈተና የሮም ጳጳስ ነው፣ ቫቲካን ናት። ሌላ ሁሉ በእኔ ስር ይሁን ነው የሚሉት። ፖፑ የክርስቶስ እንደራሴ ነው፣ አይሳሳትም፣ አይነኬ ነው ነው የሚሉት። ነውር። ከሐዋርያት የሚበልጥ የለም። ሁሉም ሐዋርያት እኩል ናቸው። ያው በእኛ ባህል ከመቼ እንደጀመረ ግን ታሪክ ጥናት ይፈልጋል። ጴጥሮስን ሊቀ ሐዋርያት የሚል ባህል አለ፣ ግን ጥናት ይፈልጋል። ይሄ ታሪክ ነው፣ ጥናት ይፈልጋል። ስርዋጽ የገባ ላለመሆኑ እኔ እርግጠኛ አይደለሁም። ምክንያቱም ይሄን አስቀድመው ብዙ አባቶች ብዙ ጽፈውበታል። እነ ቅዱስ ዮሐንስ አፈወርቅ ሁሉ ከሐዋርያት የሚበልጥ የለም። በእርግና ቅድሚያ ሊሰጥ ይችላል። አሁን ጳጳሳት እኩል ናቸው። ግን በእርግና በሲመት የሚቀድመው senior የሆነው ወይም በእርግና የሚቀድመው በጸሎት በምን በአቀማመጥ ቅድምና ሊሰጠው ይችላል። ግን ይሄ ግን የመከባበር ነው እንጂ ከጳጳሳት የበለጠ ስልጣን ያነ ስልጣን ያለው የለም። ከካህናትም እንደዚህ ነው። ግን ከካህናት መካከል አረጋዊው ጸሎት አሳርግ ሊባል ይችላል። አንዱ ቄሰ ገበዝ ይሆናል፣ አንዱ አለቃ ይሆናል፣ አንዱ አበምኔት ይሆናል። ግን ሁሉም ክህነቱ ግን አንድ ነው። የሚበልጥ የሚያንስ የለም። አስተዳደራዊ ነው እንጂ የበለጠ የሮሙ ጳጳስ በሌሎች ሐዋርያት ላይ የበለጠ ስልጣን የለውም። የእነሱ አረዳድ እንደዛ ነው። ሌሎች ጳጳሳት ሁሉ ይግባኝ የሚሉት ሌሎቹ በሮም ስር ናቸው ይላሉ። ነው እንደ ሮም ጴጥሮስና ጳውሎስን ስለገደለች ነው። እንዲያማ ከሆነ ክርስቶስ የሞተባት ኢየሩሳሌም ባትበልጥም ነበር እንዴ? እና ዞሮ ዞሮ ምንድነው ይሄ ለአገልግሎት ሳይሆን ስልጣኑን ይሄ ጵጵስናውን መንበሩን ለዚህ በዚህ ዓለም እንደ ፖለቲካ እንደተለመደው ለፕሮቶኮል ለክብር እየዋለ መጣ። በዚህ ጊዜ እኔ እበልጣለሁ እኔ እበልጣለሁ አለመግባባቶች ተፈጠሩ። መቼም በፍቅር ቁጭ ብለው ቢነጋገሩ የሚያግባባ ሁሉ እኔን ስማ እኔን ስማ ሲሆን የማያግባባ እየሆነ በዛ ውስጥ የተለያዩ ነገሮች እየተጨመሩ ያው ልዩነቶች እየሰፉ መጡ። ቤተክርስቲያን አሁን ድረስ ዋጋ እየከፈለች ያለችው በዚህ ነው። በእውነት በጣም በጣም አሳዛኝ ነው። የእኔ በልጥ እኔ በልጥ ሽኩቻ በጣም አሳዛኝ ነው። በጣም በቤተክርስቲያን ታሪክ ውስጥ በጣም ልብን የሚያደማ ለምሳሌ በአራተኛው መቶ ዓመት የምስራቁ ቤተክርስቲያን እነ ቅዱስ ባስልዮስ በአርዮሳውያን እየተሳደዱ መከራ እየተቀበሉ ነበር። የምዕራቡ ዓለም ንጉሱ ኦርቶዶክሳዊ ነበር እና እነ ቅዱስ ባስልዮስ ለሮሙ ጳጳስ ይጽፉለት ነበር። እባክህ ጉባኤ ጥራና ቢያንስ እኛን የሚያውኩንን እነዚህን ነገሮች አንድ መልክ አስይዝልን ሲሉት በመጀመሪያ ይል ነበር የሮሙ ጳጳስ። ገና ችግሩ የቀደመ ነው። ከኬልቄዶን ከሊዮን በፊትም የቆየ ነው ይሄ የሮም የኔ በላይነት የቄሳራዊነት በሽታ። እና የሮሙ ጳጳስ ምን ይል ነበር? የኔን የበላይነት ተቀበሉና ይሄን አደርግላቸዋለሁ ይል ነበር። እነ ቅዱስ ባስልዮስ ደግሞ አባታችን ነህ፣ በአባትነት እናከብርሃለን እንጂ በቤተክርስቲያን የበላይ የበታች ሊቀ ጳጳስ የበላይ ያነሰ የሚባል ነገር የለም ይሉ ነበር። የቆየ በሽታ ነው። ይሄ ነው። ሌላው ዓላማ የሌላቸውና በሚነዷቸው የሚነዱ የቤተክርስቲያን ሰዎች ናቸው። ሌላው ቤተክርስቲያን ብዙ ዋጋ ሲያስከፍሏት የኖሩት ዛሬም ያሉ ምንጊዜም ከቤተክርስቲያን ይልቅ ለፖለቲካ የሚያደሉ፣ ቤተ መንግስት ሲጨስ እነሱ ገና ቀድመው የሚያለቅሱ፣ እዛ ሲያስነጥስ እነሱ ቀድመው የሚያንዘረዝሩ ሰዎች ነበሩ፣ ዛሬም ይኖራሉ። ይሄ ላይኖር አይችልም። Infiltrators ቀድመው የሚገቡ እነዚህ ናቸው የቤተክርስቲያንን ብዙ ዋጋ ሲያስከፍሏት የኖሩት። ይህን የመሳሰለ ሶስት ዓለም አቀፋዊ ጉባኤያት የኒቅያ፣ የኤፌሶን፣ የቁስጥንጥንያ ናቸው። እንደምናውቀው ዝርዝር እነሱን ለመነጋገር ጊዜው የለንም። እነዚህ ሶስቱ መሰረታዊ ዓለም አቀፋዊ ጉባኤያት ናቸው። የኬልቄዶን ጉባኤ ቤተክርስቲያን አንድነቷ በጉባኤ አንድ ሆና በሃይማኖት አንድ ሆና መኖሯ አንድ ጉባኤነቷ አሳዛኝ በሆነ ሁኔታ የተለያየችበት ነው። ዛሬም ድረስ ያ ስብራት አልተጠገነም። የመጠገን እድል ያለውም አይመስልም። የሮም ቤተክርስቲያን እስካለች ድረስ ይሄ አይሆን። ብዙ ሙከራዎች ተሞክረዋል በየዘመኑ። ቅርብ ጊዜ ራሱ በብፁዕ ቅዱስ አቡነ ሽኖዳ ዘመን እንደዚህ ሁሉ ተሞክረዋል። ግን ያው ቫቲካን ሁልጊዜ በእኔ ስር ነው የሚለው በጣም አምባገነናዊ እብሪታዊ ዲያብሎሳዊ መንፈስ ስላለ ሊሆን አልቻለም። በኬልቄዶን ጉባኤ የነበሩ ታላላቅ ከዛም በኋላ ኦርቶዶክሳዊ ይሄ ኬልቄዶን ጉባኤ የማይቀበለውን Oriental Orthodox በመጠበቅ በማስጠበቅ በማስተማር ብዙ ዋጋ የከፈሉ ታላላቅ አባቶች እንደ ቅዱስ ዲዮስቆሮስ ያሉ፣ ቅዱስ ያዕቆብ ዘእልበረዲ፣ ቅዱስ ሳዊሮስ ዘአንጾኪያ፣ ቅዱስ ፊልክስዮስ እነዚህ ታላላቅ አባቶች ናቸው። ከዛ በኋላ የካቶሊክ ቤተክርስቲያን በ1054 እንደገና ከሁለት ተከፈለች። አንድ የነበሩት ከኬልቄዶን ጉባኤ በኋላ አንድ ሆነው የቀጠሉት ማለት ነው። በዛኛው በኩል ኬልቄዶን ጉባኤ የሚቀበሉት ውስጥ ውስጡን ለጊዜው አንድ ሆኑ። ቅዱስ ዲዮስቆሮስን ለማባረር እና እንደዚህ እንደዚህ ለጊዜው አንድ ሆኑ። ግን ልዩነታቸው የጀመረው ከዛው ነው። መቼም በዓላማ ያልሆነ አንድነት የጊዜ ጉዳይ ነው እንጂ መለያየቱ አይቀርም። 1054 ላይ ተወጋግዘው ተለዩ። የምዕራቡ የካቶሊክ ክርስቲያን ተባለ፣ የምስራቁ ደግሞ ምስራቅ ኦርቶዶክስ ተባለ። ያው በዚህ ውስጥ ዋናው የልዩነት ምክንያት ይሄ dogmatic የሆነው doctrinal የሆነው የመንፈስ ቅዱስ ስርጸት እንደዛ ቢኖርም ግን ዋናው የሮም መንበር የበላይነት ጉዳይ ነው። በጣም የእኔን ቅድምና እወቁ ነው። እውነት አሁንም ብዙ የካቶሊክ ቴዎሎጂ ምሁራን ሲጽፉ ከዋና ጭንቀታቸው የፖፑ የበላይነት ነው። ስለ ክርስቶስ አምላክነት ምናምን ለማስረዳት ከሚደክሙት ከሚጨነቁት በላይ እኔ ባየሁት በእውነቱ ስለ ፖፑ አይሳሳቴነት የበላይነት ለማስረዳት ነው የሚደክሙት። በእውነት ጣዖት ነው የሆነባቸው። ከዛ በኋላ ደግሞ Catholicism ከተለያየ በኋላ እንደገና በ16ኛ መቶ ዓመት ደግሞ ፕሮቴስታንቲዝም ተነሳ። ፕሮቴስታንቲዝም ደግሞ ክርስትናን ከመሰረቱ በምዕራቡ ዓለም እያፈረሰ እያፈረሰ ዛሬ የምዕራቡ ዓለም ከደረሰበት ጸረ ክርስትና ጭራሽ ክርስቶስን እግዚአብሔርን ከሚጠላ መንፈስ አደረሰ። መጨረሻ የማነሳው ይሄንን ነው። ይሄን በሁለት በሶስት ደቂቃ ለመጨረስ እሞክራለሁ። የ20ኛውና የ21ኛው ክፍለ ዘመን ነባራዊ ሁኔታ okay፣ ጠፍቷል። እንግዲህ የ20ኛውና 21ኛው ክፍለ ዘመን እንደው አንኳር አንኳር ችግሮች ስናያቸው አንደኛው secularism ነው። Secularism እንደ ሃይማኖት ሆኖ መምጣቱ። Secularism ማለት ቁሳዊነት፣ ንብላዕ ወንስተይ ወጌሰመ ንመውት የሚለው እሳቤ ማለት ነው። Epicureanism እና ይሄ ወደ ቤተክርስቲያን መግባቱ ይሄ መደላደል መቀማጠል ማለት ነው። ይሄ መኩነስነስ በእውነቱ ይሄ የ secularism ውጤት ነው። ቅምጥሊቱ በሕይወት ሳለች የሞተች ናት እንዳለው ለዚህ ዓለም ብቻ መኖር፣ ድሎትን ምቾትን መፈለግ። መናኞች ብቻ እኮ አልነበሩም። በእውነት አብዛኛው ሕዝብ እኮ አኗኗሩ እንደ መናኝ ነበር። አሁን ግን ድሎትን፣ ምቾትን፣ መቀማጠልን መውደድ በእውነት ይሄ ሽቱ መነስነስ፣ ማጌጥ፣ አሁን የማይጌጥበት ምን አለ? እኛ ጋር አለባበሱ እንኳን እኮ ቅጥ እያጣ ነው። እውነቱን ለመናገር እንደው ይቅርታ አድርጉልኝና እነዚያ የውጭን ብናማው ትርጉም የለውም እኛው ካልሆነ። አሁን ቀሚስ የማይሆን እኮ ልብስ የለም።
መርካቶ የተገዛ የመጣ ልብስ ሁሉ ቀሚስ ይሆናል፣ ካባ ይሆናል፣ የማይሆን የለም። ዛሬ እኮ በቆቡ በቀሚሱ በካባ ሁሉ እየተጌጠ አይደለም። የ secularism በጣም ውስጥ ነው የገባው። ሌላው atheism የአማኒነት በጣም ከፍተኛ ደረጃ ላይ መድረሱ ነው። እስልምና ለተወሰኑ ዘመናት ባለበት ተወስኖ ከቆየ በኋላ ከዚህ ከነዳጅ መገኘትና ፔትሮ ዶላር መምጣት ጀምሮ እንደ አዲስ ዓለምን ለመውረስ እየሰራ ያለበት ዘመን መሆኑ፣ እስልምና በጣም በከፍተኛ ሁኔታ ዓለሙን ለመውረስ እየሰራ ነው። ብዙ የምዕራብ አውሮፓ ሀገሮች በጣም በከፍተኛ ሁኔታ በእስላም እየተጠለቀለቁ ነው። ነዋሪውንም ክርስትናውን ስላስጠሉት ቀድመው ፕሮቴስታንቲዝም፣ ካቶሊሲዝም እስልምና ይሻላል እያለ ብዙ ተወላጅ የምዕራቡ አውሮፓ ሕዝብ ወደ እስልምና እየገባ ነው። በሚገርም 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 ሁኔታ ክርስቶስን መስደብ ይቻላል። የፓሪስ ኦሎምፒክ አይታችኋል አጀማመሩ። እኔ አላየሁትም፣ ግን እዛ የተቀረጨበውን ሰው ልኮልኝ አይቼ ነው። በክርስትና ላይ ማሾፍ መቀለድ ይቻላል። እስልምና ግን አንዱን ጫፉን አይናገርም። አለዛ የሚጠብቀውን ያውቃል። ስለዚህ ዓለማችን ከባድ የሆነ ክርስትና ጠልነት፣ ክርስቶስ ጠልነት የሰፈነበት በጣም ከፍተኛ ደረጃ ላይ ደርሷል። በሀገራችንም እንደዚሁ ክርስትና ጠልነት የምናየው የምንሰማው ነው። ወደ እኛ ቤተክርስቲያን ስንመጣ በእኛ ቤተክርስቲያን ዘንድ ደግሞ የመዋቅሩ ችግር ከመጨረሻ ደረጃ ላይ የደረሰ መሆኑ፣ የመዋቅሩ ብልሽት፣ ንቅዘት ምንም ከዚህ በላይ ምን ሊደርስ ይሆን ከምንልበት ደረጃ ደርሷል። ከዚህ በኋላ ትንሣኤ እንጂ የሚጠበቀው የሞቱ ነገር ምንም ከዚህ በላይ ምን እንዴት ብሎ እንደሚሞት already እንደዛ ደረጃ ነው ያለው። መዋቅሩ ነው፣ ቤተክርስቲያን አይደለች፣ መዋቅሩ። ይሄ የምናየው ነው። ምንም ከዚህ ጋር ዘመኑን የተረዱና የቀድመው ለመስራት ቀርቶ ለመከተል እንኳን ፍላጎቱና ተነሳሽነቱ ያላቸው ካህናት እጅግ አናሳ መሆናቸው፣ እንዲሁ ዘመኑን መረዳት መቅደም አይደለም ለመረዳት እንኳን እውነት ስንቶቻችሁ አባቶች ታነባላችሁ፣ ትፈልጋላችሁ፣ ትመኛላችሁ። ስልጠና ሲባል እንኳን ደስ የማይለው የሚከፋው ይኖራል። ዘመኑ በጣም ቀድሞን ሂዷል። ትውልዱ በጣም ሌላ ዓለም ላይ ነው ያለው። እኛ ደግሞ የሆነ ዘመን ላይ ነው ያለነው። በጣም አልተገናኘንም። ትውልዱን ቀድሞ ከፊት መምራት አይደለም ለመከተል እንኳን እየቸገረ ነው። ብዙዎቻችን ቀድሞ የሚረዱ ብዙ ይኖራሉ የተወሰኑ፣ ግን የሚነገረው በበዛው ስለሆነ ነው። ትውልዱ ሌላ እያጣ ነው። ዛሬ ያላስተማርነው ነው ነገ ድንጋይ የሚወረውረው። ዛሬ ስናስተምረው መስማት በሚችልበት ጊዜ ካልደረስን ዝም ብለን እኛ ማህሌታችንን አሐዱ አብ ብለን ቀደስን አለቀ። ከዛ ውጭ ያለው አይመለከተንም ካል ነገ ይመጣል፣ ያፈርሰዋል፣ ውጣ ይልሃል፣ ድንጋይ ያነሳል፣ ይደበድባል፣ ያርዳል። እንደዚህ አዲስ አበባ አይደለም እንደ በጠራራ ፀሐይ ቀድሰው የወጡ ካህን በድንጋይ አናታቸው ተፈጥፍቶ የሞቱት ነገ ይቀጥላል። ያ እናንተ ጋር የማይመጣበት ዋስትና አለ ዋስትና? ለልጆቻችሁ ሳታስቡ እናንተስ እንዲኖራችሁ እንደምንም ምናልባት ሞተንም ምን ልጆቻችሁስ እንዴት ያለ ዓለም ነው የምታወርሷቸው? እና ይህንን ለማሰብ ምን ያህል ፍላጎት ዝግጅቱ አለ? እንዲህ ያሉ ስልጠናዎች መዘጋጀታቸው በጣም ደስ ያሰኛል። በእውነት እነ ጸባቴም ሰበካ ጉባኤም በአጠቃላይ ይሄ መታሰቡ ሁሉ ደስ የሚያሰኝ ነው። ሌላው ቤተክርስቲያን እንደ ገቢ ማስገኛና ኑሮን ማሸነፊያ መንገድ የሚያዩ እጅግ መብዛታቸው፣ ቤተክርስቲያን በብዙ ሰዎች ዘንድ አሁን ታይ እንደ ገቢ ማስገኛ ታቦት ቆሞ ያ ሁሉ ሕዝብ ቢማር ብዙ የሚጠቀመውን አብዛኛው ጊዜ ልመና ላይ የሚጠፋው ለዚህ ነው። አሁን professional ለማኞች ሁሉ እየመጡ ነው ተብሏል። Professional አለማመን፣ የደቦ አለማመን ሁሉ ህዝቡን እያማረር ነው። ምናልባት ከተወሰነ ጊዜ በኋላ ቆሞ እኛን ታግሶ ታቦት የሚያነግሰውም ሰው እንጃ እየተማረረ ነው ብዙ ሰው። እናንተ ላይ ነግራችሁ ይችላል። አሁን እኛን ግን ይነግረና በተለያየ እንዲያው ዛሬ ተማርሬ ጥዬ ልመጣ ነበር ተፈተንኩ ይላል። 2 ሰዓት 3 ሰዓት ቆሞ ይለመናል። ምን አለ ብናስተምረው። እኛ እኮ ሂዶ ማምጣት አይደለም የመጣውን እኮ ሂድ ነው የምንለው። የመጣውን እኮ ማባረር እኮ ነው የያዝነው። እንዴ ሂድ ማለት እኮ ብቻ አይደለም ሰውን ማማረር። ዛሬ ሰው ተባብሎ ምዳ ነው። በሩቅ የሆነው ስንት ካህናት እየተሳደዱ እየተገደሉ ያለው እኮ ቀድሞ ባለማስተማራችን ነው። ብናስተምረው ያ የኛ ወገን ነበር እኮ የሚሆን። እና በእውነቱ ቤተክርስቲያንን ከኑሮ ማግኛ ከኑሮ መደጎሚያነት ወደ አገልግሎት ወደ መጽደቂያ ቦታነት መለወጥ አለብን። መለወጥ ማለት መመለስ ነው ናት እሷ። ግን እውነቱን ለመናገር እንጀራ በልቶባት እንሙት ከሚል አገልግለንባት ጸድቀን አጽድቀንባት እንሙት ወደ ማለት በእውነት መሸጋገር ያስፈልጋል። ብዙ ቦታ ሲታይ እንጀራ ማግኛ ሆና ነው የምትታየው። አንድ ቦታ ይሄን ብዬ አንድ አባት ወቅሰውኛል። እንዴ ታዲያ ሰው ቤተክርስቲያን ተቀጥሮ እንጀራ ካልበላ ምን ያርግ ብለህ ነው የት ይሂድ ብለው ወቅሰውኛል። እንዲህ አትበል ብለው ካገለገልን ዘንድ እኮ እንጀራው አይቀርም። ጌታ እንዳለው ለሚሰራ እኮ ደሞዙ ግን ዋናው ጉዳይ አይሁን ነው የሚያገለግል አይደለም። የእናንተ ደሞዝ እኮ ደሞዝ የሚባል አለ። አሁን በአሁኑ ብር ያው የሚያኖር አይደለም። ከዚህ በላይ ቤትም ተሰጥቷችሁ ስለ ኑሮ ሳትጨነቁ ብታገለግሉ እንዴት ጥሩ ነበር። ግን ያ ኋላ የሚመጣ ይሁን ነው። ከጋሪው ፈረሱ ከፈረሱ ጋሪው አይቅደም ነው።
አሁን ያለንበት ሁኔታ ግን እንደዛ ነው የሚታየው። ጠቅላይ ቤተ ክህነት እንኳን ይሄ ሰበካ መንፈሳዊ ጉባኤ ሪፖርት ሲቀርብ አንድ ሁለት ጊዜ ተሳትፌያለሁ። ምንድን ነው ዋና ጉዳይ? መሸለሚያው ምንድን ነው? ስንት ምዕመናን መለሰ አጠመቀ ነው ወይስ ገንዘብ ነው? እንዴ እያመለክን ያለነው ምንድን ነው በእውነቱ? እንደውም አንድ ጊዜ ከሆነ አጥቢያ አንድ ሀገረ ስብከት አንድ ጊዜ በተሳተፍኩበት አንድ ሀገረ ስብከት ከሌላ ቤተ እምነት ወደኛ ይህን ያህል መልሰናል፣ ተጨበጨበ። ከኛ ወደ ሌላ ግን ይህን ያህል ሂደውብናል ሲል ደግሞ ሰው አጉረመረመ። ያኔ የነበሩ ጳጳስ ስም አልጠራም ተነስተው አስቆሙ። ከሌላ ወደኛ ስለመጣው እንጂ ከኛ ወደ ሌላ ስለሄደው አትናገራም። እንዲህ ባለ ሁኔታ ነው የምንኖረው። መልካም መልካሙን ብቻ ኢዮብ እንዳለው ደግ ደጓን ለመቀበል ነው የተዘጋጀ ነው። ያለንበት ሁኔታ ጨርሶ ሌላ ነው። እውነት በደሴት ውስጥ ተከልለን የምንኖር ነው የሚመስለው። የሚሳለውን ቢላዋ እንኳን ሰው አይሰማም። እንዲሁ ይቅርታ አድርጉልኝ፣ ብሶት ነው እንዲህ የሚያደርገው። ለሰዎች ድነት ግድ የሚላቸው ካህናት ቁጥር እጅግ በጣም ጥቂት እየሆነ መምጣቱ ነው። ችግሮቻችን ይህንና ይህን የመሳሰሉ ናቸው። መፍትሄው የዚህ ግልባጭ ነው። ትምህርት ላይ መስራት፣ ዘመኑን መረዳት፣ ቤተክርስቲያንን የመጽደቂያ ሰውን እንዲሁ በምችለው ጸድቄ ለማጽደቅ ልሞክር ብሎ ዝግጅት ማድረግ፣ ዘመኑን ለመረዳት ጥረት ማድረግ፣ የምንችለውን ያህል ለመስራት እንዲሁ ከጸሎት ጀምሮ መዘጋጀት ነው። መፍትሄው የዚሁ አካል ነው። እግዚአብሔር ይስጥልኝ።